እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። የ IMF managing director ክሪስታሊና ጆርጂዬቫ ኢትዮጵያ እንደሚመጡ ከሳምንት በፊት ሲነገር ነበር። February 8ና 9 ማለትም ቅዳሜና ዛሬ እሁድ ኢትዮጵያ ውስጥ ጉብኝት እንደሚያደርጉና ከመሪዎች ጋር ውይይት እንደሚያደርጉ ሲገለጽ ነበር። ስለዚህ መጥተው ትናንትናና ዛሬ ውይይት አድርገው ከገንዘብ ሚኒስትር አህመድ ሺዴ ጋር የጋራ መግለጫ ዛሬ አውጥተዋል። እንግዲህ managing director ሯ፣ የ IMF managing director ሯ እባካችሁ የሚል አይነት ምክር ያለበት የመጨረሻ ምክር ሰጥተዋል እና አንድ ሰባት ነጥቦችን አቅርበዋል። እነሱን ላቅርበላችሁ ፈልጌያለሁ። እንግዲህ ከ2019 ጀምሮ የ IMF ዳይሬክተር ናቸው። የ IMF ዳይሬክተር በአብዛኛው ከአውሮፓ እንደሚመረጥ ይታወቃል። የ World Bank ን ደግሞ ከአሜሪካ side እንደሚመረጥ ይታወቃል። ስለዚህ እኚህ ቡልጋሪያ economist ከ1990ዎቹ ጀምሮ World Bank ም IMF ላይ ሲሰሩ ነበር። ስለዚህ 2019 ላይ የ IMF managing director ሆነዋል። 2024 ላይ ደግሞ ድጋሚ ሁለተኛ term ተሰጥቷቸው ሁለተኛ term እየመሩ ያሉ ናቸው። ስለዚህ ኢትዮጵያ የ IMF ሪፎርም ተቀብላ እየተገበረች ስለሆነ team እየመጣ ሲገመግም ነበር። አንድ ሁለት ጊዜ team እየመጣ ሲገመግም ታስታውሳላችሁ። IMF የሚልካቸው team ኦች ይገመግማሉ። ለቦርድ እየሄዱ ያቀርቡና በ managing director ሯ እና በቦርድ በኩል ሲጸድቅ ኢትዮጵያ ፈንድ ይደረግላት እንደነበረ ታስታውሳላችሁ። የሁለት term። አሁን ደግሞ በመሪ ደረጃ ለመጀመሪያ ጊዜ ወደ ኢትዮጵያ መጥተዋል። እንግዲህ ወደ ኢትዮጵያ ሲመጡ ተይዞላቸው የነበሩ ፕሮግራሞች ነበሩ። የኢኮኖሚ ጉዳዮችን መጥተው ይመለከታሉ። ጠቅላላ ኢኮኖሚው ያለበት ሁኔታ፣ የፖሊሲዎች እንግዲህ የፖሊሲ ሁኔታዎች፣ የ fiscal monetary ፖሊሲዎች ያሉበት ሁኔታ መጥተው ይመለከታሉ ተብሎ ነው የመጡት። ደግሞ ከ IMF ጋር የተደረገው የሪፎርም ሁኔታው ምን ይመስላል፣ እሱን ለመገምገም ነው። በተጨማሪ ግን የሚመለከቷቸው ጉዳዮች ነበሩ። ለምሳሌ ከግል ሴክተር ተወካዮች ጋር መወያየት፣ ምክንያቱም በ team ም ደረጃ እሱ ሲታይ ነበር። ለምሳሌ የንግድ ሁኔታው ምን ይመስላል፣ እሱ ላይ ውይይት ማድረግ እና ኢትዮጵያ ውስጥ ስላለው የኢኮኖሚ ሁኔታዎችና እድሎች ለመወያየት፣ ግን ደግሞ በተጨማሪ ማህበራዊና ኢኮኖሚያዊ የተሰሩ ስራዎች ካሉ እነሱንም እግረ መንገድ ለመጎብኘት የተያዘ መርሃ ግብር ነበር። ስለዚህ ከጠቅላይ ሚኒስቴር ጀምሮ ውይይት ሲያደርጉ ነበር። የገንዘብ ሚኒስቴር አህመድ ሺዴ፣ የብሔራዊ ባንክ ገዢ ማሞ ምህረቱና የፕላንና ልማት ሚኒስቴር ዶክተር ፍጹም ባሉበት ውይይት ማድረጋቸው ያው በዜናም ሲገለጽ ነበር። ከጠቅላይ ሚኒስትሩ ጋርም ተገናኝተዋል። አሁን ከውይይት በኋላ እንግዲህ በማህበራዊና የኢኮኖሚ እድገት ስራዎችን ለመጎብኘት ተብለው የነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል የሚባለው እዚህ አዲስ አበባ ውስጥ ያለውን እሱን ሲጎበኙ ዜናዎችም ተመልክታችሁ ሊሆን ይችላል። ስለዚህ ከገንዘብ ሚኒስትሩ ጋር አንድ ላይ መግለጫ ሰጥተዋል። የሁለቱን ቀን review ካደረጉ በኋላ አንድ ሰባት መሰረታዊ ነጥቦች ቀርበዋል። በጣም የሚገርሙ ናቸው የተሰጡት ሀሳቦች። የመጀመሪያው እንግዲህ 6 ወር ያለፈው ኢትዮጵያ ሪፎርም አድርጋለች ከ2016 ሐምሌ በኋላ። ስለዚህ የኢትዮጵያ ሪፎርም በጣም ከባድ መሆኑን ጠቅሰዋል እና ጊዜ የሚወስድ ነው የሚል ሀሳብ አቅርበዋል። በ managing director ደረጃ ኢትዮጵያ የወሰደችው ሪፎርም በጣም ከባድና ጊዜ የሚወስድ ነው። ስለዚህ ለሕዝብ ነው መልእክት ያስተላለፍኩት፣ እባካችሁ ታገሱ፣ ውጤቱ እስኪታይ ድረስ መታገስ አለባችሁ። ኢትዮጵያውያኖች በትዕግስት መቆየት አለባችሁ፣ ትዕግስት ማሳየት አለባችሁ። እንዲያውም በመንግስት እንግዲህ መንግስት የኢኮኖሚ ማሻሻያውን የሚያደርገውን ጥረት በሙሉ ከጎኑ ናችሁ፣ ከጎኑ ቆማችሁ ማገዝ አለባችሁ የሚል የመጀመሪያ recommendation ሰጥተዋል። ይህን ሀሳብ ጠቅሰዋል። እባካችሁ ታገሱ የሚል ማለት ነው። ምክንያቱም ከባድና ጊዜ የሚወስድ ነው። በልኩ መናገር ስለሚያስፈልግ ማለት ነው። አንዳንድ ሪፎርም ከተደረገ በኋላ በአጭር ጊዜ ውጤት እንደሚመጣበት፣ የኢትዮጵያ ኢኮኖሚ ከፍተኛ ለውጥ ውስጥ እንደሚመጣ የሚገለጹ ነገሮች ትሰማላችሁ። ነገር ግን በ managing director በኩል ከዚህ ቀደም እኛ mention እናደርጋለን። ረጅም 2-3 ዓመት የሚፈጅ ነው የሪፎርም ስራ። ስለዚህ ታገሱ የሚል ሀሳብ አምጥተዋል። መደገፍ አለባችሁ የሚል ሀሳብ አምጥተዋል። በሁለተኝነት ይሄ የኢኮኖሚ ሪፎርም በጣም ብዙ ግቦች እንዳሉ ይታወቃል። ሰነዱ ትልቅ ሰነድ እንደሆነም ይታወቃል። ስለዚህ ይህን ሪፎርም ለማሳካት unity በጣም አስፈላጊ ነው። አንድነት እጅግ በጣም አስፈላጊ ነው። ህዝቡ እንግዲህ ከሪፎርሙ ጋር ሪፎርሙ እንዲሳካ ድጋፍ ማድረግ አለበት፣ ለመንግስት ድጋፍ ማድረግ አለበት። ስለዚህ አንድነት በጣም በጣም አስፈላጊ ነው የሚል ሀሳብ አቅርቧል።
እነዚህ recommendation ኖች ቀጥታ የ economics recommendation አይመስሉ፣ ማህበራዊና የፖለቲካ recommendation ነው የሚመስሉ። ስለዚህ እባካችሁ መታገስ አለባችሁ። ደግሞ አንድነት ያስፈልጋል። ህዝቡ ድጋፍ ማድረግ አለበት። ህዝቡ ድጋፍ ካላደረገ ሪፎርሙን ማሳካት እጅግ በጣም ከባድ ነው የሚል ሀሳብ ጠቅሰዋል። በሶስተኝነት እንግዲህ ኢትዮጵያ የተቀበለችው ሪፎርም ከባድ እና ጊዜ የሚወስድ መሆኑን እሳቸውም አምነዋል። ነገር ግን እጅግ ደግሞ ትልቅ የሆነ ውጤት የሚያስመጣ ነው። ይሄ በአንድነት በትዕግስት መከናወን የሚችል ከሆነ ወደፊት እጅግ ትልቅ እጅግ ትልቅ የሆነ ውጤት የሚያስመጣ ነው። ስለዚህ ከባድ መሆኑን አምኖ፣ ጊዜ የሚወስድ መሆኑን አምኖ፣ ድጋፍ አድርጎ፣ ህዝቡም ድጋፍ አድርጎ የሚተገብረው ከሆነ በመጨረሻ ላይ ትልቅ ውጤት የሚያመጣ ነው የሚል የተለመደ የ IMF recommendation ሰጥተዋል። IMF ሁሌ የሚያስቀምጠው እንደዚህ ነው። ከተገበረ የመጨረሻ ላይ ውጤቱ ጥሩ ነው ነው። የብዙ ሀገራቶች ክርክር ደግሞ ውጤቱ እስኪመጣ ድረስ ባለ process ኢኮኖሚ ይጎዳል። ስለዚህ እሱ እንዴት ማለፍ ይቻላል የሚል ነው መከራከሪያው። Anyways ግን እሳቸው ይህን አቅርበዋል። በአራተኝነት የዋጋ ንረት ጉዳይ አቅርበዋል። ኢኮኖሚስትም ስለሆኑ የዋጋ ንረትን መቀነስ ቀላል እርምጃ እንዳልሆነ በሀሳባቸው እሱን ገልጸዋል። ስለዚህ የዋጋ ንረትን ለመቀነስ መሰራት አለባቸው ብለው አንድ አምስት ነጥቦችን በዋናነት ጠቃቅሰዋል። የመጀመሪያው ምንድን ነው? ጠንካራ የሆነ የገንዘብና የፊስካል ፖሊሲዎች ያስፈልጋሉ። የገንዘብ ፖሊሲ ማለት በብሔራዊ ባንክ በኩል የሚተገበሩት የገንዘብን፣ ወለድን፣ የውጭ ምንዛሬን፣ የባንክ ስርዓቱን የሚቆጣጠሩበት ስርዓት ማለት ነው። የፊስካል ፖሊሲዎች ደግሞ ገቢዎች፣ ገንዘብ ሚኒስቴር የሚሰሯቸው ስራዎች ማለት ነው። ይሄ የሀገር ውስጥ ገንዘብ ለመሰብሰብ፣ ገቢ ለመሰብሰብ፣ ታክስ ላይ ምናምን የሚሰሩ ስራዎች በሙሉ fiscal even አስፈጻሚ አካላቶች የሚሰሩት እሱን ነው። እሱ ጠንካራ መሆን አለበት፣ አለበለዚያ ዋጋ ንረት መቀነስ አትችሉም የሚል ሀሳብ ነው። በሁለተኝነት እዚህ ውስጥ የመከሩት ምንድን ነው? የኢኮኖሚው ላይ ያለውን የማምረት አቅም ማሳደግ ደግሞ በጣም ያስፈልጋል። የማምረት አቅም ካላደገ በስተቀር ዋጋ ንረት ሊቀንስ አይችልም። ስለዚህ የማምረት አቅም ማደግ አለበት። የውጭ ንግድ መስፋት አለበት። ኤክስፖርት ላይ የሚሰሩ ስራዎች በጣም ማደግ አለባቸው የሚል ምክር አቅርበዋል። እንግዲህ የውጭ ንግድ ላይ ከፍተኛ ስራ መስራትም ይገባል። በዛው ደግሞ የውጭ ምንዛሬ ግኝትን ማሳደግ ተገቢ ነው የሚል ሀሳብ አቅርበዋል። ምክንያቱም ሪፎርሙ ምን አዟል? Floating የሆነ የውጭ ምንዛሬ ገበያን እየመሰረተ ነው ያለው። በአቅርቦትና በፍላጎት የሚመራ ነው። ስለዚህ አቅርቦት በጣም ማደግ አለበት። የውጭ ምንዛሬ ግኝት ካላደገ በስተቀር ምንዛሬው ሰፍቶ ችግር እንደሚፈጥር ከመረዳት የመነጨ እንደሆነ ይሰማኛል። በአምስተኝነት እዛ ውስጥ የመከሩት ምንድን ነው? የግል ሴክተሩን ማብቃት በደንብ ያስፈልጋል። የግል ሴክተሩ የማምረት ላይ ያለው ሚና ማደግ አለበት የሚል ሀሳብ፣ እነዚህ ካልተሰሩ በስተቀር ዋጋ ንረትን ለመቀነስ በጣም ውስብስብ መሆኑን አቅርበዋል። እነዚህ recommend አድርገዋል። በአምስተኝነት እንግዲህ ኢትዮጵያ ከሪፎርሙ በኋላ አንድ የነበራት ተስፋ የምትጠብቀውም ነገር ምንድን ነው? ከፍተኛ ዕዳ አለባት። ስለዚህ ዕዳ እንዲሸጋሸግ ትፈልጋለች። ከግዙፍ አበዳሪዎቹ ከ Group 20 ከሚባሉት ሀገራቶች ዕዳ እንዲቀንስ ትፈልጋለች። ስለዚህ እሳቸው አንድ ከሰጡት ሀሳብ አንጻር ምንድን ነው ቅድሚያ የሚሰጠው ነው። አሁን ኢትዮጵያ ሪፎርሙ ስለተቀበለች የ Group 20ዎቹ ዕዳ መልሶ የማደራጀት ሀሳብ አለ ወይ የማስረዘም ወይ የመሰረዝ ሌሎች ስራዎች እንደሚሰሩ ይታወቃል። ስለዚህ እሱ ስራ ቅድሚያ የሚሰጠው መሆኑን እንደ ሀሳብ ጠቅሰዋል። ቅድሚያ ይሰጠዋል። ምክንያቱም እዛ ውስጥም represent ማደርገው ሀሳብ ስላለ እንግዲህ ኢትዮጵያ እንደ promise ኡ ይህንን አዲስ የማደራጀት ዕዳን የማደራጀት ሀሳብ ቅድሚያ ይሰጣታል የሚል ሀሳብ አቅርበዋል። ስድስተኛው እንግዲህ ውይይትም አድርገዋል። ከገንዘብ ሚኒስቴር፣ ከብሔራዊ ባንክ፣ ከፕላንና ልማት ሚኒስቴር ጋር ውይይት አድርገዋል። ስለዚህ የመጨረሻ የመጣላቸው ሀሳብ ምንድን ነው? የኢትዮጵያ ባለስልጣናቶች ገቢ ለማሳደግ ወሳኝ የሆኑ የታክስ ፓኬጆችን መለየታቸውን ጠቅሰዋል። እንግዲህ እናንተ የምትመለከቱት ነው። ከፍተኛ የሆነ ገቢ ማሳደግ ርብርቦች ትመለከታላችሁ። እሱን በጥሩ እንደሚመለከቱት ነው ሀሳቡ የሚያሳየው። በሰባተኝነት እንግዲህ IMF ሪፎርም ከጀመረች በኋላ ኢትዮጵያ forecast አድርጓል። ኢትዮጵያ ታድጋለች ብሎ ያስቀመጠው ነጥብ አለ። I think 6.1 እና በ6.5 መካከል እንደሆነ exact አይደለም ቁጥሩ፣ ግን እንደዛ ነው ማስበው። ነገር ግን አሁን ኢትዮጵያ ውስጥ ያለው ሲታይ፣ IMF project ካደረገው አንጻር ሲታይ ኢትዮጵያ ውስጥ ያለው የ GDP እድገት ከፍተኛ መሆኑን ጠቅሰዋል። የመንግስት ሪፖርት እንደሆነ ይሰማኛል። ይሄን በሙሉ መግለጫ The Reporter ላይም ሌሎቹ ላይ ልትመለከቱ ትችላላችሁ። አሁን የተሰጠ መግለጫ ነው። ስለዚህ እባካችሁ ታገሱ። በጣም ከባድ ነው፣ ጊዜ የሚወስድ ጉዳይ ነው። ስለዚህ የህዝብ ድጋፍ ከሌለው በስተቀር ለመተግበር በጣም አስቸጋሪ ነው የሚል ሀሳብ አቅርበዋል። እንግዲህ እናንተ ሪፎርሙ ከተፈጸመ በኋላ የምትመለከቷቸው በጣም ብዙ ጉዳዮች አሉ። ከእሱ አንጻር አስተያየቶቻችሁን ልታቀርቡ ትችላላችሁ። እኔ managing ዳይሬክተሯ መጥተው የሰጡትን ጋዜጣዊ መግለጫ ከገንዘብ ሚኒስቴሩ ጋር አንድ ላይ ሆኖ ነው ይህን ሀሳብ ያቀረቡት። ለእናንተ ይህን መረጃ ለማጋራት ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።